የጌታችንና መድኃኒታችን ሰላም ለእናንተ ይሁን ወገኖች፣ ወንድማችሁ ወንድም ደስታ ከማላ ነኝ። ባለፈው ሳምንት ልጁ ስጋ ብቻ ነውን የሚል ትምህርት አይተን ነበረ። ዛሬ ጌታችን ኢየሱስ ክርስቶስ የራሱ አባት ነውን የሚል ትምህርት እንመለከታለን። የባለፈውን ቪዲዮ ያላያችሁ ወገኖች ወደዛ ሄዳችሁ ብትመለከቱ የዛሬው ቪዲዮ የእሱ ተከታይ ስለሆነ የተሻለ መረዳት ስለሚኖራችሁ ያንን እንድትመለከቱ ጋብዛችኋለሁ። ቀጥታ ወደምናገረው ነገር ከመግባት በፊት አንድ ቪዲዮ አይተን እንመለስ።
አፍርሱት። ራሱን የውስጠኛው አብ ሆኖ ነው የሚናገረው። የውስጠኛው አብ ሆኖ ነው የሚናገረው። ስለማ? ስለ ውጨኛው፣ ስላደረበት ሰውነት፣ ስለ ውጨኛው ያ ሙላት የሆነው የመለኮት ሙላት ሆኖ ነው ከውስጥ የሚናገረው። ይህን ቤተ መቅደስ አፍርሱት። ቤተ መቅደስ ማለት ምንድን ነው? ያደርኩበትን፣ መኖሪያዬን፣ የተቀመጥኩበትን ይህንን ሰውነት አፍርሱት፣ በ3 ቀንም አነሳዋለሁ አለ። ይህን የሚናገረው አፉ የማን ነው? የክርስቶስ አፍ ነው። ይህን የሚናገረው ያለው ማን ነው ግን የሚናገረው? በክርስቶስ አፍ ሆኖ፣ በዛ ሰውነት አፍ ሆኖ የውስጠኛው አብ ነው የሚናገረው ያለው።
እዚህ ቪዲዮ ላይ የተመለከታችሁት የመጽሐፍ ቅዱስ ክፍል የሚገኝበትን አውጥተን ለማንበብ እንሞክራለን። ይህ አሁን ቢሾፑ የተናገሩት ክፍል የሚገኘው በመጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 2 ላይ የሚገኝ ክፍል ነው የጠቀሱት። ዮሐንስ ወንጌል ምዕራፍ 2 ከ16 እስከ 19 ያለውን ክፍል አነባለሁኝ። ይህን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱም የቤትህ ቅናት ይበላኛል ተብሎ እንደተጻፈ አሰቡ። ስለዚህ አይሁድ መልሰው ይህን ስለምታደርግ ምን ምልክት ታሳየናለህ አሉት። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በ3 ቀንም አነሰዋለሁ ብሎ ያለበትን ነው ቢሾፑ የጠቀሱት። ወገኖች፣ ይህ ቃል የሚገኘው በዮሐንስ ወንጌል ምዕራፍ 2 ከ16 እስከ 19 ነው ያነበብኩት። ይህንን ትምህርት ያስተማሩት የኢትዮጵያ ሐዋርያት ቤተክርስቲያን ዋና መሪ የሆኑት ቢሾፕ ደጉ ከበደ ናቸው። በቪዲዮ ላይ እንደተመለከታችሁት ቢሾፑ እንዲሁም ቤተ እምነቱ ጌታችን ኢየሱስ ክርስቶስ በስጋ የመጣው የእግዚአብሔር ልጅ ብቻ ሳይሆን ሰውነቱ፣ የስጋ ሰውነቱ ውጫዊ ገጽታው ልጅ ይባላል፣ ግን በውስጡ ያለው እስትንፋሱ ጭምር ነፍሱ አብ ነው ብሎ የሚያምን ቤተ እምነት ነው። አሁንም ደግሜ ማለት የሚፈልገው መታወቅ የሚገባው ቤተ እምነቱ ልጅ የሚለው የክርስቶስ ኢየሱስን የስጋ ሰውነት ወይም ውጫዊ ገጽታውን እንደሆነ ባለፈውም ከመጽሐፎቻቸው ለማሳየት ሞክሬያለሁኝ። Oneness Pentecostal የሚባሉ ቤተ እምነቶች እንዲህ አይነት ትምህርት አላቸው። እሱም ኢየሱስ ራሱ አብ ነው የሚል ትምህርት የሚያስተምሩ ሲሆን ትምህርቱን በሁለት ጎራ ማስቀመጥ ይቻላል። አንደኛው ጎራ በስጋ የመጣው በመፍጠር አብ የነበረ ልጅ ሆኗል። በዓለ 50 ቀን ደግሞ መንፈስ ቅዱስ ሆኖ የመጣው ራሱ አብ ነው የሚል የሰባሊዮስ ትምህርት የሚያስተምር ወገን ሲሆን ይህ ትምህርት አምላክ የሚባለው አብ ብቻ ነው፣ አብም ወልድም መንፈስ ቅዱስም የሆነው አንዱ አብ ነው የሚል ትምህርት ሲሆን ሁለተኛው ጎራ ደግሞ አንድ አምላክ ብቻ የምንለው ጌታ ኢየሱስ ክርስቶስን ነው የሚል ሲሆን የዚህ ትምህርት ጀማሪ የስዊድን ዜጋ የነበረ ኢማኑኤል ስዊድንበርግ የሚባል ግለሰብ ነው። ትምህርቱ የሚያጠነጥነው ምንድነው? ዋና ጽንሰ ሐሳቡ አንድ አምላክ ኢየሱስ ነው። በአብነት የነበረው ኢየሱስ ራሱ ነው። ልጅም የሆነው ኢየሱስ ነው። መንፈስ ቅዱስም የሆነው ኢየሱስ ነው የሚል ትምህርት ሲሆን የኢትዮጵያ ሐዋርያት ቤተክርስቲያን እኛ ልጆች ሆነን ስናውቅ ሁለተኛውን እንደምትቀበል፣ ከኢየሱስ ውጪ አብ የሚባል አምላክ የለም የሚሉ መዝሙሮች ስንዘምር ነው ያደግነው። አሁን ላይ ያለው የቤተ እምነቱ አቋም ግን ከሁለተኛው approach ይልቅ ወደ አንደኛው ያደላ እንደሆነ እናስተውላለን።
ያም ሆነ ይህ የዚህ ትምህርት ዋና መሰረታዊ ነገሩ ኢየሱስ የራሱ አባት ወይም የራሱ አብ ነው፣ ወልድም ራሱ ነው፣ መንፈስ ቅዱስም ራሱ ነው የሚል ምልከታ አለው። ቢሾፑ ይህንን ለማስረዳት ነው በክርስቶስ አፍ ወይም በክርስቶስ ምላስ እያሉ አፋቸውን እየነካኩ በክርስቶስ ውስጥ በስጋ ውስጥ ሆኖ የሚናገረው የእግዚአብሔር ልጅ የሌለ ሳይሆን አብ ራሱ ነው እያሉ በዛ ቪዲዮ ለመናገር ሞክረዋል። በነገራችን ላይ እዚህ እሳቸው የሚናገሩት በቁጥር 16 ምን እንደሚል በኋላ እንመለከታለን። ከዛ በፊት አንድ ሌላ ማስረጃ ልስጣችሁና ወደሚናገረው ነገር ፈጥናለሁኝ። የቤተ እምነቱ ዋና የነበሩት ቢሾፕ ተክለ ማርያም ገዛኸኝ በአንድ መጽሐፋቸው ጥያቄዎቻችሁና መልሶቻቸው ከመጽሐፍ ቅዱስ በሚል መጽሐፋቸው 18ኛ ገጽ ላይ እንዲህ የሚል ነገር ጽፈዋል። 16ኛ ጥያቄ፣ ማቴዎስ 28:19 በአብ በወልድና በመንፈስ ቅዱስ ስም አጥምቁ ስል ለአባቱም ስም ሰጥተን ለልጁም ስም ሰጥተን ለመንፈስ ቅዱስም ስም ሰጥተን በሶስት ስሞች ልናጠምቅ ነው የሚያዘው ወይስ አባትም ልጅም መንፈስ ቅዱስም እንደ ሶስት ስሞች ተቆጥረው ሶስት ጊዜ ልናጠምቅ ነው ብሎ ይጠይቃሉ። ለዚህ ጥያቄ መልስ ሲመልሱ በማቴዎስ ላይ እንደተጻፈው በአብ በወልድና በመንፈስ ቅዱስ ስም አጥምቁ ሲል አንድን ነጠላ ስም ያመለክታል። አብ፣ ወልድ፣ መንፈስ ቅዱስ የግዕዝ ቃል ነው። በአማርኛ ሲተረጎም በአባት በልጅ በመንፈስ ቅዱስ ማለት ይሆናል። ስለዚህ አባትም የነበረው ልጅም የሆነው መንፈስም የሆነው ኢየሱስ ክርስቶስ ነው የሚል መልስ ይሰጣሉ። በነገራችን ላይ የዚህ ትምህርት ቀማሪ የአሜሪካ ዜግነት የነበረው ጃን ሼፕ የሚባል የዛሬ 100 ዓመት ነው ይህንን የማቴዎስ ወንጌል 28:19ን እዚህ ጋር ስም የተባለው የኢየሱስ ስም የሚል ትምህርት እንደጀመረ ታሪክ ይናገራል። እሱን ሌላ ጊዜ የምመለስበት ይሆናል። ቅድም በተመለከትነው በቢሾፑ ቪዲዮ በክርስቶስ ኢየሱስ ውስጥ ሆኖ የክርስቶስን አፍና ምላስ ከንፈር እየተጠቀመ ይናገር የነበረው እግዚአብሔር አብ ራሱ ነው የሚል ነገር ሰምተናል። ነገር ግን መጽሐፍ ቅዱስ እንደሱ ይላልሳ ብለን እንጠይቃለን። ያንን ክፍል መልሼ አላንቦም። በቁጥር 16 ኢየሱስ ክርስቶስ ይህን ከዚህ ውሰዱ፣ የአባትን ቤት የንግድ ቤት አታድርጉት ብሎ የተናገረበትን ተመልክተናል። የአባትን ቤት ያለው ማን ነው ብለን እንጠይቃለን። በቁጥር 16 ማለትም ዮሐንስ 2:16 ላይ የአባትን ቤት ያለው ማን ነው? ቢሾፑ በቁጥር 19 ላይ ያለውን አባቴ ያለውን አካል መልሶ ራሱ አባት ነው ብለውናል። ልንጠይቅ የሚገባን በቁጥር 16 ላይ አባቴ ያለው ማንነትና በቁጥር 19 እሳቸው አባት ነው ያሉት ሁለት ማንነቶች ናቸው ወይስ ቁጥር 16 ልጅ የነበረው በ19 ላይ ወደ አባትነት ተቀይሯል ብለን እንጠይቃለን። የቤተ እምነቱ መምህራን እኔ ልጠይቃችሁ፣ በቁጥር 19 ላይ የሚናገረው አብ ነውን? ከሶስት ቁጥር በፊት የተናገረው ግን ወልድ አይደለምን? የአባትን ቤት የንግድ ቤት አታድርጉት ብሎ የተናገረው ልጅ አልነበረምን? መልሳችሁ አዎን እንደምሆን ልገምት። እኔም መልሳችሁን ያለ ክርክር ልቀበል። መጽሐፍ ቅዱስ ግን በሶስት ቁጥር ልዩነት አንድን ማንነት ወደ ሌላ እየቀየረ ያስተምራልን? በአንድ ንባብ ውስጥ በሶስት ቁጥር ልዩነት ኢየሱስ ከልጅነት ወደ አብነት ተቀይሯል ብዬ ልመን? አዎ እመን ብለህ ልታስገዱኝ እንደምትሞክሩ ላስብና ልቀበላችሁ። እሺ ተቀይሯል ብዬ ልመን። በ13 በ16 ይናገር የነበረው ልጅ በ19ኛ ቁጥር ላይ ወደ አባትነት ተቀይሯል ብዬ ልመናችሁ። ዛሬ ወደማነሳው ጥያቄ ከማለፈ በፊት አንድ ጥቂት ነገር እንድል ፍቀዱልኝ። አንደኛ፣ አዲስ ኪዳናችን ወይም የአዲስ ኪዳን መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስን ከ200 ጊዜ በላይ የእግዚአብሔር ልጅ ወይም ልጅ እያለ ይናገራል። ለምሳሌ ያህል ዮሐንስ 1:33 እስከ 34 ያለውን ክፍል ስናነብ፣ እኔም አላውቀውም ነበር፣ ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። እኔም አይቻለው፣ እርሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ። ዮሐንስ በውሃ ያጠመቀው ሲያጠምቀው መንፈስ የወረደበት ማን ነው? በማቴዎስ ወንጌል 3:16 እስከ 17 ያለውን ክፍል ስንመለከት ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሆኖ ሲወርድበት በእርሱም ላይ ሲመጣ አየ። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። በዮሐንስ 1:33 34 ያለው ክፍል የሚያወራው እዚህ ማቴዎስ 3:16 እና 17 ስለተከናወነው ክንውን ነው። በዚህ ስፍራ በዮሐንስ እጅ የሚጠመቀው ኢየሱስ አለ። ከሰማያት ደግሞ የምወደው ልጄ እያለ ስለ ኢየሱስ የሚናገር አካል አለ። ልጄ የሚለው ማን ነው ብላችሁ አባቱ ነው እንደምትሉኝ አልጠራጠርም። ምክንያቱም ልጁን ልጄ የሚል አባቱ ብቻ ነውና። ሁለተኛ፣ ኢየሱስ ክርስቶስ ከ170 ጊዜ በላይ በመጽሐፍ ቅዱስ እግዚአብሔር አብን አባቴ ወይም አባታችሁ እያለ ተናግሯል። ለምሳሌ ዮሐንስ ወንጌል 14 ከቁጥር 1 እስከ 2 ስንመለከት ጌታችን ኢየሱስ ክርስቶስ እንዲህ በማለት ይናገራል። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። ጌታችን ኢየሱስ ክርስቶስ በዚህ ንባብ ውስጥ አባቴ ብሎ የጠራው ቁጥር 1 ላይ እግዚአብሔር የተባለውን አካል እንደሆነ ግልጽ ነው። እንዲሁም በማቴዎስ 5:16 መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ፊት ይብራ ይላል። በእነዚህ ምንባባት ጌታችን ኢየሱስ ክርስቶስ እግዚአብሔር አብን አባቴ ወይም አባታችሁ እያለ እንደሚናገር እንረዳለን። ሶስተኛ፣ አንተ የእግዚአብሔር ልጅ ነህን ተብሎ ለተጠየቀ ጥያቄ ጌታችን ኢየሱስ ክርስቶስ ነኝ ብሎ መልሰዋል። ለምሳሌ ሉቃስ ወንጌል 22:7 ስንመለከት ሁላቸውም እንግዲያስ አንተ የእግዚአብሔር ልጅ ነህን አሉት። እርሱም እኔ እንደሆንሁ እናንተ ትላላችሁ አላቸው። እኔ እንደሆንሁ ማለቱ እኔ የእግዚአብሔር ልጅ እንደሆንሁ እናንተ ትላላችሁ፣ ትናገራላችሁ ብሎ መለሰላቸው። እንዲሁም ዮሐንስ 10:36ን ስንመለከት የእግዚአብሔር ልጅ ነኝ ስላሉ እናንተ አብ የቀደሰውም ወደ ዓለምም የላከውን ትሳደባለህ ትሉታላችሁን በማለት የእግዚአብሔር ልጅነቱን በይፋ ይመሰክራል። ከላይ እንዳነሳሁት የአዲስ ኪዳን መጽሐፍት ከ200 ጊዜ በላይ ጌታ ኢየሱስ ክርስቶስን ግልጽ በሆነ ቋንቋ የእግዚአብሔር ልጅ ብሎ ያስተምራል። እንዲሁም ጌታችን ራሱ ከ170 ጊዜ በላይ የእግዚአብሔር ልጅ መሆኑን እግዚአብሔር አብን አባቴ ወይም አባታችሁ በማለት ተናግሯል። ነገር ግን በመግቢያዬ ላይ ባሳየሁት ቪዲዮ ቢሾፑ ኢየሱስ አንዳንድ ጊዜ ማለትም እንደ ዮሐንስ 2:19 ባሉ ክፍሎች እንደ አብ ሆኖ እንደተናገረ ያስተማሩትን ትምህርት ዛሬ በእግዚአብሔር ቃል እንፈትሻለን። በዚህ ንግግራቸው ሁሌም ቤተ እምነቱ እንደሚለው ኢየሱስ አብ ነው ብለው ተናግረዋል። ያንን ለማመልከት ኢየሱስ ክርስቶስ በከንፈሩ በአፉ በመመስከር ወይም በመናገር ብረዳውም ይናገር የነበረው ግን በኢየሱስ ክርስቶስ ውስጥ የነበረው አብ ነው በማለት የራሳቸውን አፍ እየነካኩ በምሳሌ አሳይተውናል። ነገር ግን ከሳቸው ንግግር በላይ መታመን የሚገባው መጽሐፍ ቅዱስ ነውና ንግግራቸውን በእግዚአብሔር ቃል እንፈትሻለን። አንድ ጥያቄ በመጠየቅ ወደ እግዚአብሔር ቃል እንሄዳለን። በእሳቸው ንግግር ወይም በቤተ እምነቱ አስተምሮ በኢየሱስ ሥጋ ውስጥ ያለው መለኮት የሆነው አብ ነው። አምላክነት ወይም እግዚአብሔር የሚባለው አብ ብቻ ነው ብሎ በዛ ንግግራቸው በሌላም ቪዲዮ ስትመለከቱ ቤተ እምነቱ አምላክ ወይም እግዚአብሔር ብሎ የሚያምነው አብን ብቻ እንደሆነ ተናግረዋል። የስጋ ሰውነቱ ግን ልጅ ይባላል ወይም ያንን የስጋ ሰውነቱን ክርስቶስ ይላሉ። በነገራችን ላይ ባለፈውም ለመናገር ሞክሬያለሁኝ ወገኖች፣ በኢትዮጵያ ሐዋርያት ቤተክርስቲያን እምነትና አስተምሮ ኢየሱስ የሚለው ስም የአምላክም የአብም እንዲሁም የስጋ ሰውነትም ስም ስለሆነ ልጅ የሚባለው ወልድ ወይም ክርስቶስ ብሎ ነው የሚያስተምሩት። የእኔ ጥያቄ ኢየሱስ በስጋ ውስጥ ካለው በመለኮት ማንነቱ የስጋ ማንነቱን እያሳየ ልጄ ያለበትን ከመጽሐፍ ቅዱስ አንድ ክፍል እንዲያሳዩኝ ነው። አንድ ጥቅስ የምንለምነውና የምንጠይቀው በስጋ ሰውነቱ ማለትም እነሱ እንደሚሉት በልጅ ውስጥ ሆኖ የሚናገረው አብ ወደ ሰውነቱ ወደ ስጋ እያመለከተ ልጄ ብሎ የተናገረበትን ክፍል ከመጽሐፍ ቅዱስ ማሳየት ይችሉ ይሁን? እነሱ እንደሚሉት ኢየሱስ አብ ከሆነ የኢየሱስ ልጅ ተብሎ ስለ ስጋው የተጻፈ ክፍል በመጽሐፍ ቅዱስ ይገኝ ይሆን? ደግሜ እለዋለሁ፣ እነሱ እንደሚሉት ኢየሱስ አብ ከሆነ የኢየሱስ ልጅ ተብሎ ስለ ስጋው የተጻፈ የመጽሐፍ ቅዱስ ክፍል ይኖር ይሆን? በስጋ በሚመላለስ ኢየሱስ ውስጥ አብ ነው የሚኖረው ብለውናል። የጌታችን የኢየሱስ ክርስቶስ እስትንፋስና ነፍሱ አብ ነው ብለውናል። በልጁ ውስጥ ሆኖ በልጁ አፍና ከንፈር እየተናገረ ያለው ልጁ ሳይሆን ልጅ የሚባል የለም ብለውናል። እነሱ አብ ነው ብለውናል። በዛ ስጋ ወይም በልጁ ውስጥ ሆኖ ወደ ስጋ እያመለከተ የምወደው ልጄ እርሱ ነውና ስሙት ያለበት የመጽሐፍ ቅዱስ ክፍል ይኖር ይሆን? ወገኖች፣ የቤተ እምነቱን አስተማሪዎች መጠየቅ የሚገባን በክርስቶስ ውስጥ ሆኖ የተናገረው አብ በክርስቶስ አፍና ከንፈር ሆኖ ወይም በክርስቶስ አፍና ከንፈር እየተናገረ ወደ ስጋ ሰውነቱ እያመለከተ የሚወደው ልጄ ይህ ነውና ስሙ ብሎ ወደ ስጋ ያመለከተበት የመጽሐፍ ቅዱስ ክፍል አላችሁ ብለን እንጠይቃቸው። እኛ ክርስቲያኖች ወይም እኔ የክርስቶስ ኢየሱስ አማኝ ሆንኩ፣ እግዚአብሔር አብ ከሰማይ ሆኖ ወደ ምድር እያመለከተ ወደ ጌታችን ወደ ኢየሱስ ክርስቶስ ወደ እግዚአብሔር ልጅ ያመለከተበትን ክፍል አሳያችኋለሁ። ቅድም ያነበብነው ክፍል ማቴዎስ 3:16 ላይ እንዲህ ይነበባል መጽሐፍ ቅዱስ። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔርም መንፈስ እንደ ርግብ ሆኖ ሲወርድበት በእርሱ ላይም ሲመጣ አየ። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ወገኖች፣ እዚህ ጋር ግልጽ ሆኖ እንደምንመለከተው ጌታችን ኢየሱስ ክርስቶስ በዮሐንስ እጅ ሲጠመቅ ሰማያት ተከፍቶ ከሰማያት የሚወደው ልጄ የሚል አካል በስጋ ወደሚመላለሰው ወደ ልጁ እያመለከተ የሚወደው ልጄ እርሱ ነው ብሎ ሲናገር እንመለከታለን። ይህ ድምፅ የመጣው ከተከፈተ ሰማይ እንጂ ከስጋ ሰውነቱ ውስጥ አልመጣም። እኔ challenge ላደርጋችሁ የሚፈልገው እናንተ ያላችሁትን ትምህርት ልቀበልና በክርስቶስ ኢየሱስ ሰውነት ውስጥ ሆኖ በክርስቶስ አፍና ከንፈር የሚናገር አብ ወደ ስጋ ሰውነቱ ልክ እንደ ማቴዎስ 3:16፣ ማቴዎስ 3:16 ላይ ከሰማያት የሚናገረው አብ እንደተናገረ ከሰውነት አካሉ በክርስቶስ አንደበት ልጄ እያለ ወደ ሰውነቱ ያመለከተበትን ክፍል ልትሰጡኝ ትችላላችሁ? መጽሐፍ ቅዱስ እንደሱ አላለም። እነሆ ሰማያት ተከፈቱ፣ የእግዚአብሔርን መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ ይላል።
ዮሐንስ የኢየሱስን ልጅነት፣ የእግዚአብሔር ልጅነት ያስተማረን ይህንን ስላየው ነው ያመንኩት፣ እኔ አላወቅኩትም ነበረ ብሎ ይመሰክራል። እኔም አላውቀውም ነበረ፣ ነገር ግን በእጁ የሚጠመቀው እርሱ የእግዚአብሔር ልጅ እንደሆነ የገለጠልኝ ከሰማይ የተናገረው እግዚአብሔር አብ ነው ብሎ ይመሰክራል። የመሰከረው ሰማያት ተከፍቶ ድምፅ በመጣበት ጊዜ መንፈስ ቅዱስ በእርሱ ላይ ሲወርድ በማየቱ ነው። እግዚአብሔር አብ በክርስቶስ ወይም በስጋ ውስጥ ነበረ። ውጪው አካሉ ስጋው ልጅ ነው ብላችሁኛል። እሺ ብዬ ልመናችሁ፣ ልቀበላችሁ። ነገር ግን አሁንም ጥያቄ፣ በክርስቶስ ውስጥ የነበረው አብ ወደ ስጋ ሰውነቱ እያመለከተ በወልድ አፍና ከንፈር ልጄ ብሎ ወደ ስጋ ሰውነቱ ያመለከተበትን፣ የሚወደው እሱ ነውና ስጋ ስሙት ያለበትን ወገኖች እንጠይቃቸው፣ ያሳዩን። ይህንን ብታሳዩን የክርስቶስና የእግዚአብሔር አብ ልዩነት ክርክር ያበቃል ብዬ አምናለሁ። ኢየሱስም ሆነ የመጽሐፍ ቅዱስ ጸሐፊዎች ኢየሱስ የእግዚአብሔር ልጅ እንደሆነ በግልጽ ቋንቋ ቅድም እንደነገርኳችሁ በመቶዎች በሚቆጠሩ ንባባት ጽፈውልናል። ምንም በማያሻማ መልኩ ጌታችን ኢየሱስ ክርስቶስ እኔ የእግዚአብሔር ልጅ ነኝ በማለት፣ የእግዚአብሔር ልጅ ነኝ በማለት አብ የቀደሰውን ወደ ምድር የላከውን እያለ ተናግረዋል። እግዚአብሔር አብ ልኮኛል እያለ ደጋግሞ መስክሮልናል። ኢየሱስ ክርስቶስ የአብ ልጅነቱ ምንም አያጠራጥርም። ነገር ግን ራሱ አብ ነው የሚል አንድ ግልጽ የመጽሐፍ ቅዱስ ጥቅስ ልትሰጡን ትችላላችሁ። እናንተ በምትረዱት አውድ፣ እናንተ በምትሉት ጽንሰ ሐሳብ ጌታ ኢየሱስ ክርስቶስ በስጋ ሰውነቱ በምድር ላይ ሲመላለስ በዛ ሰውነት ውስጥ ሆኖ በክርስቶስ ከንፈርና አፍ የሚናገር አብ ወደ ስጋ ሰውነቱ ያመለከተበትን ትምህርት ከመጽሐፍ ቅዱስ ትሰጡን ይሁን? ወገኖች፣ ቅድም እንዳሳየዋችሁ መጽሐፍ ቅዱስ ደጋግሞ የሚናገረው ጌታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ እንደሆነ ነው። በመቶዎች በሚቆጠሩ ምንባባት የተጻፈልን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እንድናምን እንድናውቅ ነው። የተጻፈበትን ምክንያት ወገኖች ይህንንም ማወቅ አለብን። የተጻፈበትን ምክንያት ዮሐንስ በዮሐንስ ወንጌል 20:30 እስከ 31 እንዲህ በማለት ጽፎልናል። የዮሐንስ ወንጌል ምዕራፍ 20 30 እስከ 31 እንዲህ ይላል። ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ፣ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል። ወገኖች፣ ከእግዚአብሔር የሚገኘውን የዘላለም ጽድቅና ሕይወት የምናገኘው ኢየሱስ ከአብ የተለየ እሱ የእግዚአብሔር ልጅ እንደሆነ፣ እግዚአብሔር አብ የቀባው ክርስቶስ እንደሆነ በማወቅና በማመን ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ፣ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል። ወገኖች፣ የኢትዮጵያ ሐዋርያት ቤተክርስቲያን አማኞች የመጽሐፍ ቅዱስ ጸሐፊዎች ደጋግሞ የጻፉት ኢየሱስ እርሱ የእግዚአብሔር ልጅ እንደሆነ ነው። የጻፉበትም ምክንያት ይህንን በማወቅና በማመን የዘላለምን ሕይወት እንድናገኝ ነው። ክብር ሁሉ ከዘላለም እስከ ዘላለም የገዛ ልጁን በመላክ የዘላለምን ሕይወት ለሰጠን ለእግዚአብሔር አብ ይሁን። በሚቀጥለው ጊዜ በሌላ ቪዲዮ እስከምመለስ የአምላክ ቸርነት ከሁላችን ጋር ይሁን።